አይ እኔ አሁን ምንም እዚህ ጋር እንዲህ እንዲህ የምለው ነገር የለም።
ለምን ሀቢባ ቤት ተናግረሻል እኮ እህቴ፣ ለምን ትፈሪያለሽ? ባልሽ ነው፣ እንድትለያየ አንፈልግም። ይወድሻል፣ ያፈቅርሻል። መረዳት የምትቋቋሙበትን ነገር ከዛም በላይ ለሌላው ማስተማሪያ ነው እናንተ የምትሆኑት። መናገር የምትፈልጊውን ነገር አትፍሪ፣ በነፃነት ተናገሪ። ሀቢባ ቤት በነፃነት ስትናገሪ አይዞሽ ጀግና ስትባይ ነበር። ለምን እዚህ ትፈሪያለሽ? እሱ ፊት ለፊት ስላለ ወይስ አይመጣም ብለሽ ነበር ያንን ነገር ያደረግሽው? እኛ ልናስታርቅሽ እንጂ ክፉ ነገር ልናደርግ፣ አንቺም እህታችን ነሽ፣ እሱም ወንድማችን። የማትፈልጊ ከሆነ ቁርጥ እዚህ ጋር አልፈልግም ብለሽ በውስጥ አናገናኛችሁ።
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ
እኮ እህትሽ የአንቺን አስተሳሰብ እሷ ታውቀዋለች። እኔ አሁን ትፈልጊያለሽ፣ አብራችሁ የመኖር አላማ አለሽ፣ ባልሽ ነው ይወድሻል። 5 ዓመት ነው 6 ዓመት ሙሉ ታረቁ፣ ተስማሙ ነው። እህትሽ ምን ትለናለች? እሺ ስጭን እህትሽ ጥያቄ ካላችሁ ትጠይቋታላችሁ። ጨርስላችሁ።
ሰላም ሰላም፣ ጆካ ሁላችሁንም ሰላም ብያለሁ።
አለን ሰላምሽ ይብዛ እህት።
ያው ስለምትፈራ ነው። ያው ምንም የሚዲያ ሰው አለው አይደለም። በእርግጥ ያው ከእሷ ትንሽ እደፍራለሁ ብዬ ነው። ለመናገር ስለፈራች ነው እንጂ ያው ያለው ስህተት የሰራችው ስህተት እንዳለ ሆኖ እሷ ዛሬም ከእሱ ጋር መቀጠል ትፈልጋለች። በነገራችን ላይ እኔ እሱም ወንድሜ ነው፣ እሱም ወንድሜ ነው፣ እሷም እህቴ ናት። ስህተት ሰርተዋል። አዎ ስህተት ሰርተዋል። ግን ወደኋላ አንመለስም፣ ወደፊት ነው የተባለው ነገር ሁሉ ለሽልማት ምናምን ምናምን ብላ አልነበረም። ሀቢባ ቤትም ስትገባ ያው ባለማወቅ ሲገፋፏት ግቢ ግቢ ሲሏት ገብታለች። ትልቅ ስህተት ነው የሰራችው። አዎ ይቅርታ ጠይቃለች። ይቅርታ መጠየቅ ስላለባት ይቅርታ ጠይቃለች። ሌላው ግን እንግዲህ ከአሁን በፊት የሰሩትን ስህተት ወደኋላ መመለስ አይቻልም፣ አልፏል። አሁን ወደፊት ነው። ስለዚህ ታርቀው መቀጠል እንዳለባቸው ነው የሚሰማኝ። እሷም ፍላጎት አላት።
እሺ አንቺ ነበርሽ ያገናኘሻቸው?
ያው ሁለቱም ውስጥ መግባት ስለማልፈልግ ነበር ዝም ያልኩት። አሁንም መግባት አልፈለገችም፣ በግድ ነው ያስገባዋል። በህይወቷ ውስጥ ሰው ገብቷል ምናምን ብላችሁ ለምትሉት ምንም አይነት ሰው የለም በህይወቷ። ያው ለሰው ሊመስል ይችላል።
በገንዘቡ ምክንያት ነው እዚህ የደረሱት። ወደኋላ ባንመለስም መልካም ነው።
አዎ ያው ባለማወቅ ባለማስተዋል፣ አዎ እሱ ነው ትልቁ መንስኤው ለጥላቸው።
ያ ከሆነ ባሏን በዛ ልክ ስታንጓጥባትና በቤተ ክርስቲያን ያገባችው ባሏ ነው። አሁንም እሱ ይሄን ሁሉ ነገር በድላ በደሉ ሙሉ በሙሉ ላንቺም ለሱም እህት ነሽ፣ ለሷም እህት ነሽ አንቺ፣ ለሁለታቸውም እህት ነሽ አንቺ። ግን
አዎ ተበድሏል፣ አልተበደለም እያልኩ አይደለም። ወንድሜ
አምስት አዳምጪ አዳምጪ አዳምጪ፣ ሌሎች የሚጠይቋቸው ጥያቄ ስላለ እኔ እድሉን mute እንዳደርግ። 5 ዓመት ሙሉ ጠብቋት፣ 5 ዓመት ሙሉ ይሄ ሁሉ በደል እውነቱን ትክክለኛውን ነገር እሱ ያስቀመጠ። ይሄን ካደረገ በኋላ ሀቢባ ቤት ገብታ አንደኛ የክርስቲያን ልጅ ናት፣ ቤተሰብ አላት። እንኳን ሊበላኝ ሊሰርቀኝ አሁን ሊዘርፋትም አልነበረም። ያም ብላ የምትወደውን የምታፈቅረውን ገመናዋን ሁሉ የሚደብቅላትን ባሏ በዛ ልክ አይ እኔ እኮ ሊሰርቀኝ ሊዘርፈኝ አይደል ተጠራጥሬ ነው ነበር ማለት የነበረባት ወይስ አዎ ሊዘርፈኝ ሊሰርቀኝ ብላ ነበር ማስቀጠል የነበረባት? ሀቢባ ቪዋን የምትፈልገው ተጠቅማባታለች። አንደኛ በቤተ ክርስቲያን ታውቃላችሁ፣ በቤተ ክርስቲያን ቤተሰብ ነው ያጋባቸው። እኛው ሚዲያ ላይ ተሽለን ተገኘን እንጂ እኛ ራሱ የምናውቀው ነገር የለም። ወደ ውስጥ ነበር መመለስ የነበረባት። ለምን ያንን ነገር እንድታደርግ እናንተስ አልገፋፋችኋት? አንቺ
እኔ በነገራችን ላይ እዚህ ደረጃ እስኪደርሱ ድረስ ብዙም የማውቀው ታሪክ አልነበረም። ምክንያቱም እኔ የምኖረው እዚህ ነው፣ እኔ አላውቅም። እረፍትም ከሄደች በኋላ ስልክ ዘግታ ስለነበረ ምን እንደተፈጠረም አላውቅም። እግዚአብሔር በሚያውቀው እኔ ካለቀ በኋላ ነገር ውስጥ ከገቡ በኋላ ነው የሰማሁት። ወደኋላ መመለስ የማይችል ነገር ስለሆነ እኔ ማዝኜ ነው ዝም ያልኩትኝ እንጂ ከባድ እንደሆነ ትልቅ ጥፋት ስህተት እንደሆነ በደንብ ማንም ሰው የሚያምንበት ነው። እንትን እንላለን። በጣም ነው እኔ ራሱ የተናደድኩትም የተጸጸትኩትም። ግን ደግሞ በቃ ቤተሰብ እዛ ጋር ያሉት ይሄንን መፍትሄ አምጥተው ሁለቱን ልጆች ወደ ሰላም ወደ ፍቅር ህይወታቸውን እንዲቀጥሉ ባለማድረጋቸው አዝኛለሁ። እኔ ግን ያው ስላልቻልኩኝ ስላልነበርኩ ስላልሰማሁኝ ነው ስለማላቅ ነው እንጂ እርግጥ ነው ስህተት ነው የተሰራው።
መልካም እሺ። አሁን እሷን አንድ ቃልኛ ይቅርታ ጠይቃ ላጠፋችው በደል ለበደለችው ይቅርታ ጠይቃ በሃይማኖት ደረጃ ካሜራ ከፍታ በሃይማኖት ደረጃ ሀቢባ ላንቋሸሸችው ነገር ወጥታ አሁንም በድጋሚ የእምነቱን ተከታይ መላው ኢትዮጵያን ማህበረሰብ ይቅርታ ትጠይቅ። ሁለተኛ ለበደለችው ነገር ይቅርታ ትጠይቀውና እንዲታረቁ ነው የምንፈልገው። ይታረቁ። እሷም እህታችን ናት፣ እሱም ወንድማችን ነው። መካከል ላይ እዚህ ሚዲያ ላይ እንዲጓጓን ያደረገችው ሀቢባ ናት። እሷን ፍርዷን ትቀበላለች፣ ችግር የለውም። ስለዚህ ይቅርታ ለመጠየቅ ይቅርታ እሱን ይቅርታ መጠየቅ ትችላለች፣
ትጠይቃለች፣ ምንም ችግር የለውም።
እሺ መጀመሪያ ሃይማኖቷን የሃይማኖትን ተከታይ መላው ያሳዘነችውን የሃይማኖትን ተከታይ መላው ኢትዮጵያን ይቅርታ ትጠይቅ።
ይቅርታ የምትጠይቃት ነገር ካለ ትምክቱን አውጣው፣ ግድ የለህም።
ስታናድድ የሆነ ነገር የፈጠርከው ነገር ሊኖር ይችላል፣ ያስቀየምካት ሊሆን ይችላል። ምናልባት እኮ እሷ ቅድሚያ አናዳ ሊሆን ይችላል። በተናደድክ ሰዓት ግን አንዳንዴ ወንዶች የምናደርገውን ነገር አይታወቅም። በዛን ሰዓት አንተ የሚሰማ ነገር አለ ወይ ያደረግከው ነገር ያ ነው እንጂ
ሶል በቃ ይኸውልህ፣ እኛ አሁን please account ኡ መሲ ጋር አለ፣ መሲ ለጥፊላቸው account የሚሉ አሉ። በድሎኛል የምትይው ነገር ካለ ተናገሪ እህት አለም። ይሄ ፍርሃት አይደለም፣ የህይወት ጉዳይ ነው። ይሄንን በድሎኛል፣ አይ ይሄን እሱ የተናገረው ነገር ትክክል ነው ብለሻል። ይሄንን እሱም ይሄን በድሎኛል፣ ግን እሱን እኔም በድዬዋለሁ ይቅርታ ብለሽ አንቺ ጀምረሽ ወደ እርቃችሁ የምትመለሱ። በእኔ ስም ደግሞ ማን ነው የሚመጣ? በፈጣሪ እንድፈጣጣነታችሁ ማን ነው የሚያስገባ?
አሜን ቱ
ምን አይነት እኔን እንዳታስወጡኝ። ቆይ ሌሎቻችሁ
ሌላ ቋንቋ ናቸው ጭራሽ።
እናት mute ሽን አንቺ። ይሰማሻል አለሽ?
አዎ ይሰማል።
Okay፣ የበደለሽ ነገር አለ። እሱን የምትቃወሚው ሀሳብ ካለሽ ሀሳብሽን ተናገርና መቀጠል እፈልጋለሁ። ወይስ በውስጥ ሰው እናርግላችሁና በውስጥ ትነጋገራላችሁ?
ዞሮ ዞሮ እኮ
ምንም እዚህ ጋር ምንም ማለት አንፈልግም።
ምንም ማለት ካልፈለግሽ በድለሽዋል፣ ይቅርታ ጠይቂ።
ጆከር።
በድለኛለህ ካለ በእግዚአብሔር ስም ይቅርታ ጠይቀዋለሁ።
ካለ ይሰራል።
ካለ ሳይሆን በድለሽዋል። ታውቂያለሽ ምን እንዳደረግሽ እህቴ። እስከ ሚዲያ ድረስ አንጥተሽ ሀቢባ ድረስ ሃይማኖት ድረስ ነው። ሃይማኖትን ይቅርታ ጠይቀሻል። Okay፣ ግን እስከ ሃይማኖት ደርሷል ሁሉም ነገር። እንደበደልሽው እኮ በግልጽ ተናገረ። ያለውን ነገር ከዝርዝር እስከ መገናኘታችሁ በግልጽ አገ እኛው እንድትታረቁ ነው የምንፈልገው። አንተም ከእልክ ውጣ፣ አንቺም ከእልክሽ ውጭ። የሚሻላችሁ ፍቅራችሁ ነው። ይሰማል እናት አለ።
አዎ ይሰማል። ምን እንድል ነው የፈለጋችሁት?
እሺ በድያ ያለው ይቅርታ በዩና block ተነሳሱ፣ በውስጥ ትነጋገራላችሁ ያለውን ነገር።
እርቃችሁን እኮ በውስጥ በሽማግሌ በምን ነው የምታደርጉት? ግን እዚህ ያለውን ቅሬታ
ቤተሰብ ጋር እንመልሳችኋል፣ ችግር የለም። አሁን እዚህ ጋር ላለው ይቅርታ በዩ፣ በድለሽዋል። ለኛ ሚዲያ ላይ ላለው ይቅርታ በዩና በፈጣሪ ስም ይቅርታ በዩ፣ ባልሽ ነው። ይቅርታ ከጠየቅሽው በኋላ block ኣችሁን ተነሳስታችሁ ወደ ቤተሰብ እንመልሳችኋል፣ ወይም አጋቧችሁ ወደ ቤተሰቦቻችሁ፣ ወደ ሃይማኖት አባቶች፣ ወደ ነበሩ ሽማግሌዎች እንመልሳችኋል።
ጆከር ይሄን ጉዳይ አባቶች አይሻልም?
አንድ ጊዜ ያን ወደ አባቶች እኛ ለሚዲያው ይቅርታ ትበለውና ወደ እነሳ ወደ ቤተሰቦቻቸው እንመልሳቸዋል። አለቀ። እኛ እኮ ነገሩን አንጨርሰው።
Okay።
ባሏ ነው፣ አልቅሶባታል ሚዲያ ላይ። እህቴ ይሰማሻል?
ይሰማኛል።
በቃ ባሌ ነህ በድዬ ከሆነ ይቅርታ በይውሽ፣ ይቅርታ በይውና እሱም ይቅርታ ብሎሽ ወደ የበደልኩሽ ካለ ይቅርታ ብሎሽ ወደ ቤተሰቦቻችሁ እንመልሳችሁ።
በድዬ ከሆነ ይቅርታ አድርግልኝ በእግዚአብሔር ስም።
ማሬ ለምን በድዬ ከሆነ ትያዋለሽ? ይቅርታ አጥፍቻለሁ ይቅርታ ብትይው እኮ ችግር የለውም። አንቺ ስለ እምነትሽ በደንብ የምታውቂ ሴት ነሽ አይደለ? ይቅር ደግሞ ለእግዚአብሔር ነው። ይቅርታ ብትይው እዚህ ጋር ምንም የሚቀንስብሽ ነገር የለም። የሆነ ከአንገት በላይ ሆነሽ ሳይሆን እውነት ከልብሽ ከሱ ጋር ለመታረቅ ከፈለግሽ፣ እውነት ከልብሽ ከሱ ጋር አብረሽ ለመኖር ከፈለግሽ ለምን በስነ ስርዓት ይቅርታ አትይው? ምን ችግር አለው?
እኛ አናስገድድሽም። በነገራችን ላይ እሱ ጋር መኖር ካልፈለግሽ አናስገድድሽም። ማንም አንቺን የሚያንጓጥሽ የለም፣ የሚሰድብሽ የለም። ሃይማኖትሽን በስርዓት ይቅርታ ጠይቀሻል። ባልሽ ነው። ከባልሽ ጋር መቀጠል ከፈለግሽ በድለሽዋል። ግልጽ የሆነ ነገር እሱም ተናግሯል፣ አንቺም ተናግረሻል። ያንቺንም ሰምተናል፣ የእሱንም ሰምተናል። ባል እኔ በድያለሁ ይቅርታ ብለሽ ወደ ቤተሰቦቻችሁ መልሰናችሁ ትዳራችሁን እንድትቀጥሉ ነው የምንፈልገው። እኛ ማፋረስና አንቺ ባለጌ ብለን አንቺን አልተሳደብንም። እንደ ሀቢባ እሱን ጎበዝ ብለን ተበድለሃል ብለን ሽልማት አቅርበን አልሸኘነውም። ትወዳታለህ፣ ታፈቅራታለህ ወይ? ሀሳቡን ሁሉንም ያደረግሽውን ነገር ከተናገረ በኋላ እሱም ያደረገውን ነገር ከተናገረ በኋላ እንደሰደበሽ ተናግሯል። እሱ ስታበሳጩ፣ ስታናጁ፣ እላፊ ነገር ስትሄጅበት ቃላት መጥፎ ቃላትን እንደተናገረ እሱ ራሱ ተናግሯል። ባፍ ያደረግሽውን ሲናገር እሱም ያደረገውን ተናግሯል። ስለዚህ አንቺን እኛ እዚህ ጋር ያመጣንሽ በፍቅር እንድትቀጥሉ እንዳትለያዩ። ይህን ሁሉ ከተናገረ በኋላ ምንድን ነው ያለ እሱ? አሁንም ትወዳታለህ ወይ ታፈቅራታለህ ወይ ብለን ስንጠይቀው አዎ ወዳታለሁ አፈቅራታለሁ ነው ያለው። 5 ዓመት 6 ዓመት ሙሉ ጊዜን ያባከንኩት በወዳት ባፈቅራት ነው ያለው። ስለዚህ አንቺ ደግሞ ከውስጥሽ እሱ ጋር መኖር ለማስመሰል ሳይሆን አብረሽ የመኖር አላማው ካለሽ፣ ከሌለሽ አሁንም መዳረቅ አያስፈልግም። ነገም ተመልሳችሁ ስለምትመጡ አብረሽ የመቀጠል አላማው ካለሽ ፍቅር ካለብሽ ይቅርታ በድያለሁ በይውና እንቀጥል። ወደ ቤተሰቦቻችሁ እንመልሳችሁ፣ ወደ አጋቧችሁ፣ ወደ ቤተ ክርስቲያናችሁ፣ ወደ ቤተሰብ ወንድም እህቶቻችሁ እንመልሳችሁና እዛው ጉዳያቸውን ጨርሰው ወደ ፍቅራችሁ ትገባላችሁ። ሚዲያ ላይ ያለውን ግን እኛ መስራት የምንችለው ይሄ ነው። የእሱ account መሲ ለጥፈዋለች። ማስገባት የምትችሉ አስገቡ። ፎቶ ማንሳት የምትችሉ ፎቶ አንስታችሁ በሚመቻችሁ ጊዜ ማስገባት
ጆከር ወይ እዚህ ያለ በ gift ም የሚችሉ ካሉ ለምን በ gift አያወርዱበትም? ያለ account ላይ already 24
እንትን ይበሉ።
እሺ፣ እሷ እና እሱ አንድ ጊዜ ጨርሷ። እሺ ተናገር እህቴ፣ መቀጠል እፈልጋለሁ ብለሻል። ለይምሰል ከሆነ ለሚዲያ ይምሰል ከሆነ ተናገርሽው ግልጹን ተናገሪ። Mute ሽን አንሺና አትፍሪ። የህይወት ጉዳይ ነው። ተናገሪ።
ጆከር ጆከር
የማትፈልጊ ከሆነ አናስገድድሽም። ቆይ አንድ ጊዜ ሙሌ፣
የተወሰነ ደቂቃ እንስጣት።
ምን የተወሰነ ደቂቃ ለምን እንሰጣታለን? የማትፈልግ ከሆነ አልፈልግም ማለት መብቷ ነው። እህታችን ናት፣ እኛ ምንም አንላትም። መቀጠል የምትፈልግ ከሆነ አዎ በድዬዋለሁ ይቅርታ ስትለው እሱ ደግሞ የበደልኩሽ ካለ ይቅርታ ይላታል። አለቀ።
ጆከር እሺ፣ guest ላይ ያለች ትረጋጋ፣ guest ላይ ያለች ትረጋጋና እስከዛ ድረስ እኛ ለልጁ በ gift ም በምንም የሚወርድበት መንገድ እንትን እንበል።
ልጅቷን
መራባሽ
ወንድሜ እሱ account ክ gift ማውጣት ትችላለህ። ኢሜይሉ የተስተካከለ ቁጥሩ የተስተካከለ ነው።
እስኪ ጠጋ በል ልጅቷን ጠይቅ።
ሶል ይሄ account የእሱ አይደለም፣ በሌላ ልጅ ነው የመጣውና የገባው እዚህ ቤት።
ታወጣለታለህ፣ ምን ችግር አለው?
አዎ የተስተካከለ ነገር ካለ ጠይቀው።
Coin አለው።
እህቴ በኢሜልሽ እና በእንትንሽ ነው የከፈትሽው? ነይ እስኪ።
ቁጥሩ አለ የከፈትሽበት ወይ ኢሜይል አለ?
አቤት።
Account ኡን
የከፈትሽበት ቁጥሩ ምናምን አለ?
ቁጥሩ በእንትን ነው የከፈትኩት፣ በዱባይ ቁጥር ነው። አሁን የለም ቁጥሩ እኔ ጋር ማለት ነው።
Okay።
ቁጥሩ ግን ይሰራል።
እኔ እንጃ ካላወጡት እኔ እንጃ። እኔ የማውቀው ግን አለኝ ማለት ቁጥሩ አለ ግን መኖር አለ እኔ ጋር።
ስለዚህ ወደ ኢሜሏ መመለስ ትችላለች። ወደ ኢሜል መቀየር ትችላለች። ስጡት፣ ችግር የለውም፣ ይወጣል ይወጣል።
ኢሜል ይኸው ጆከር እንዴት መሰለ፣ ወደ ኢሜል መመለስ የምትችለው ኮድ ሲገባ ብቻ ነው።
የሚያውቅ ሰው መጥቶ ማውጣት ይችላል። ችግር የለውም።
ኮድ ሲገባ ብቻ ነው። ኮድ ደግሞ የሚገባው እዛኛው ቁጥር ላይ ስለሆነ ይሄ
ዱባይ ያለው ቁጥር ላይ ነው ኮድ የሚገባው።
አዎ ያስቸግራል፣
ያስቸግራል። ኢሜል ስትከፍት ዱባይ ያለው
በራስህ አንተ የከፈትከው ቲክቶክ የለም
ሊሆን ይችላል። ዱባይ ያለው ቁጥር ደግሞ ተዘግቶ ሊሆን ስለሚችል የሚችሉ በ cash ያስገቡለት።
እሺ እንዲህ እናድርጋ። ለሱ መስጠት የምትፈልጉ፣ gift መስጠት የምትፈልጉ ሶል ላይ ስጡለት። ሶል የቆረጠውን የቤቱ ባለቤት ደግሞ በ percent ስለሚቆርጥ የቆረጠውን የቤቱን ባለቤት ሲወጣ ይሄ እኔ ጋር አለ ብሎ ያስገባለታል። ሶል ላይ ስጡለት። በ gift መስጠት የምትችሉ ሶልን እየተጫናችሁ ስጡ። ሶልን እዚህ ደግሞ ስንት እንደገባኛ በ gift ስለምናውቀው እዚሁ ላይ ይሄን ያክል ገብቷል ብሎ ቃሉን ለህዝቡ አሳውቆ
ስለዚህ ጆከር እኔ አሁን ከዚህ የገባውን እኮ ወደ ሶል መስጠት እችላለሁ።
እሱን ችግር የለውም። እስካሁን የገባውን ችግር የለውም። ታዩ አንቺ
ውጪ ማለት ነው።
አይደለም ምንም አይሰራልኝም እኔ ጋር።
ችግር የለም። ያዥሽ ታውቀኛለሽ።
ሰፊ አድርገኝና ማነህ ጆን ሰፊ አድርገኝና መጀመሪያ gift በ gift የሚሰጡ ይስጡ።